ፊልሙ የሚጀምረው አንድ የትዳር አጋሩን ሁለት ልጆች እንደ ራሱ ልጆች ተቀብሎና አንድ ተጨማሪ ልጅ ደግሞ ከሷ ወልዶ ሁሉንም እንደ ልጆቹ እየተንከባከበ የሚኖር ቤተ እስራኤላዊ አባት የስጋ ልጁን ይዞ ወደ እስራኤል ሊሄድ ሲነሱ ሚስቱ ከወንድሞቹ እንዳይነጥለው ስትለምነው እሱም ምንም ማድረግ እንደማይችል ነግሮ እቃውን አሰናድቶ ለማስታወሻ ሶስቱን ወንድማማቾች ፎቶ ሲያነሳቸው እያሳየን ነው። ከ20 ዓመት በኋላም ፈላሻው ከእጮኛው ጋር ወደ ኢትዮጵያ እንደተመለሰ ሳይውል ሳያድር ወንድሞቹን ፍለጋ የድሮ ሰፈሩን ማሰስ ጀመረ። አላፊ አግዳሚውንም እነ ኩኩሻን ታውቃቸዋለህ ብሎ በመጠየቅ ላይ ሳለም አንድ ወጣት ወደ ኩኩሻ ጋር ሄዶ አንድ ሀብታም ሰውዬ እየፈለጋቸው እንደሆነ ይነግረውና ኩኩሻ ይሄድና አንቆት ምን እንደፈለገ ሲጠይቀው የልጅነት ፎታቸውን አውጥቶ ወንድሞቹን እየፈለገ እንደሆነ ነገረውና በናፍቆት ተቃቀፉ። ወደ ቤት ወስዶትም ስለ እናታቸው፣ ስለ ሌላኛው ወንድማቸው፣ ስለ ስራና ሌሎች ነገሮችን እያነሱ የልብ የልባቸውን እያወሩ እያለ በእጅ አመልና በቁማር ሱስ የተጠመደው ወንድማቸው ማያ ድንገት ይመጣል። ስለ ወንድሙ ቢነገረውም ለማስታወስ ትንሽ ጊዜ የወሰደበት ሲሆን ኩኩሻ በበኩሉ የዮናታን ማረፊያ አስጨንቆት ሻንጣው የት እንዳለ ሲጠይቀው ሆቴል እጮኛው ጋር እንዳለና ወስዶ እንደሚያስተዋውቃቸው ነገረው። ሆቴል ሲሄዱም እጮኛው ሱዛና እነ ኩኩሻ ወንድሞቹ እንደሆነ ማመን ከብዷት በተደጋጋሚ ስትጠይቀው ነበር። ከቆይታ በኋላ ግን እነሱ እንኳን እስኪታዘቧት ለረጅም ሰዓት እንዴት እንደተገናኙ ስታብራራላቸው ከቆየችና ልክ እንደጨረሰች ሆዷ መጮህ ጀመረ። በዚህም ተደናግጠው ወደ ሆስፒታል ቢወስዷትም ለምርመራ የሚሆን ደም አልሰጥም በማለቷ ዶክተሮቹ ሊረዷት አልቻሉም ነበር። ዮናታንም በአቅሙ ሊያሳምናት ሲሞክር ጭራሽ እስራኤል ተመልሼ እታከማለሁ ብላ ሆስፒታሉ ወጣች። እነ ኩኩሻም ወንድማቸውን ከነሻንጣው ይዘው ወደ ቤት ሄዱ። ደስታቸውን ለማክበርም night club ቢሄዱ ደስታቸው እጥፍ ድርብ እንደሚሆን አሳመኑትና ይዘውት ሄዱ። ዝም ማለት የሚጨንቀው የሚመስለው ኩኩሻ የሚያልፉ የሚያገድሙ ሴቶችን ሁሉ ዲያስፖራ እንደሆነ እየተናገረ ሴቶቹ እረፍት ስለነሱት ፋታ ለማግኘት ሽንት ቤት ሲሄድ የወንዶች ዝግ ስለሆነበት በድፍረት የሴቶች ሽንት ቤት እንደገባ አንድ ልጅ ሶፍት እንዲያቀብላት ጠየቀችው። ጥያቄዋን በዚያ አላበቃም። እያለቀሰች ብሶቷን ስታወራበት ሹክክ ብሎ ሊወጣ ሲል ይገጣጠማሉ። ወደ ወንድሞቹ ተመልሶም የተፈጠረውን ይነግራቸውና አብረው ከተዝናኑ በኋላ የመኪና ቁልፏን ሰጥታው ወደ ቤት እያደረሳት እያለ በድንገት መኪናውን እንዲያቆመው ነግራ ሱሪውን ለማስወለቅ ትታገለው ጀመር። ዮናታን አጣብቂኝ ውስጥ እያለም ከየት መጣ የማይባል እንቅልፍ ይዟት በመሄዱ እዛው መኪና ውስጥ ለማደር ተገደዱ። ጠዋት ሲነቁም በጣም ደንግጣ ስለነበር ሱሪውን እንኳን ሳትሰጠው ራቁቱን ከመኪናው አባራው ሄደች። እሱም እነ ኩኩሻ ጋር ሄዶ ሱሪ ውስጥ አስፈላጊ ነገሮች እንዳሉት ሲነግራቸው ቀልጣፋው ኩኩሻ ወደ ጓደኛዋ ሱቅ እየመራ ወሰደው። ባቲ ግን ያላያት መስሏት ተደብቃ የነበረ ቢሆንም እንደነቃባት አውቃ ሱሪውን ሰጠችው። ማታ ያስገደደችው እሷ እንደነበረች ሲታወቅ ለመቀጫ እንዲሆናት ልትጋብዘው ተስማምተው ተለያዩ። ግብዛቸው ላይም አንዳንድ ነገሮችን ሲወያዩ ከቆዩ በኋላ ቲያትር እንደምትሰራ ነግራው እንዲያይ ጋበዘችው። በቀጣይም ቤቷ እራት ጋበዘችውና በዲጄ ኩኩሻ ሙዚቃዎች ታጅበው ቲያትር እያጠኑ እያለ ሱዛና ትደውልና ወደ ውጭ ወጥቶ አናግሯት ከተመለሰ በኋላ ለባቲ እጮኛ እንዳለውና ሊጋቡ እንደሆነ ከሷ ጋር ያለው ግንኙነት ግን እንዲቆምበት እንደማይፈልግ ተናግሮ ይለያያሉ። ግንኙነታቸው ግን እንኳን እንደ ወንድምና እህት ሊቀጥል ቀርቶ ጭራሽ አንድ ደረጃ ከፍ ብሎ ባልጠበቁትና ባላሰቡት ሰዓት አብረው ያድራሉ። ባቲ ይሄ ነገር ሚስጥር ሆኖ እንዲቆይና እህትና ወንድምነታቸው እንዲቀጥል እንደምትፈልግ ብትነግረውም ውስጧ ግን የሚላት ሌላ ነገር ነበር። ኩኩሻና የባቲ ጓደኛ መገናኘታቸውን ቀጥለውበታል። ነገር ግን የወንድሙ ነገር የማይሆንለት ኩኩሻ ማያን እያናደደውም እየሰደበውም ቢሆን እሷ ጋር ይዞት ይሄዳል። የባቲ የድሮ ፍቅረኛም ከየት መጣ ሳይባል ዮናታን ጋር ሄዶ እንዳልተለያዩና ፍቅረኛው እንደሆነች ስለዚህ ከዚህ በኋላ ካጠገቧ መራቅ እንዳለበት ሲያስጠነቅቀው ዮናታን በተራው በጣም እንደሚወዳትና ሊተዋት እንደማይችል ሲያስረዳው ባቲ በድብቅ በመስማቷ በጣም ደስ ስላላት ከዛን ቀን በኋላ ሁለቱ እንደ ፍቅረኛ አብረው መዋል ማደሩንም ተያያዙት። ነገር ግን ይሄ ደስታቸው ረጅም እድሜ አልነበረው። ምክንያቱም ከቤቷ ሱዛና ኢትዮጵያ እንደገባች በአንድ ስልክ ጥሪ አበሰረችውና ባቲን ጥሎ ወደ እሷ ለመሄድ ተገደደ። የባቲን የዋህነትና ሰው አክባሪነት የለመደው ዮናታን የሱዛናን ንቀትና ምሬት ለመልመድ ከብዶት ነበር። በተለይ ደግሞ ለወንድሞቹ ያላት ንቀት ከሁሉም በላይ ሰላም ነስቶታል። ምን ማድረግ እንዳለባቸው መመካከር ፈልጎ ወደ ባቲ ቤት ቢሄድም ያላቸው ብቸኛ አማራጭ መለያየት እንደሆነና እሱም ወደ ትዳሩ እሷም ወደ ህይወቷ መመለሳቸው ግዴታ እንደሆነ ነግራው ተለያዩ። ነገሮች ግን እነሱ እንዳሰቧቸው ቀላል መሆን አልቻሉ። በእያንዳንዷ እርምጃቸው ሁሉ አንዳቸው አንዳቸውን እያሰቡ ሲረበሹ ቆዩ። እነ ኩኩሻ ዮናታንን ለማስደሰትና የሰርግ መንፈስ ውስጥ እንዲገባ ለማድረግ ብዙ ቢሞክሩም እሱ ግን አሁንም ባቲን ያስባል። አባቷ ቤት ተጋብዘው በሄዱ ጊዜ ዮናታን ከሱዛን ቁጣና ጭቅጭቅ ውጪ ምንም ያተረፈው ነገር አልነበረም። የሰርጉን ጉዳይም መስመር መስመር እንዲያስይዝላት ነግራው የሄደች ቢሆንም ከባቲ ጋር ዓለሙን ሲቀጭ የነበረው ዮናታን አንድ ቀን እንኳን ሄዶ የሰርጉን አዳራሽ አለማየቱ እንደ እብድ ሲያስጨዋት ራሱን የሚከላከልበት ምንም አይነት ምክንያት ማቅረብ ስላልቻለ የነበረው አማራጭ ከሷና ከጥያቄዎቿ መሸሽ ነበር። ኩኩሻና ማያ በበኩላቸው በሱዛና አባት ጉራና ሀብት ብዛት እየተማረሩም ቢሆን ቁጭ ብለው ወሬ እያደመቁ ስለነበር ዮናታን ሱዛናን ሽሽት ወደ እነሱ ሲሄድ ጠራቸውና ወንድሞቹን ይዞ መምጣት እንዳልነበረበትና ይሄ እሱ የእሷን ቤተሰቦች የሚተዋወቅበት ፕሮግራም እንጂ።
እንጂ እሱ ቤተሰቦቹን የሚያመጣበት እንዳልሆነ ስትነግረው በንዴት ወንድሞቹን ልታከብርለት እንደሚገባ ነገራትና ጥሏት ሊሄድ ሲል ከዛ ቤት ከወጣ ሁሉንም ነገር እንደምታቆመው ነግራው ልታስፈራራው ስትሞክር እሱ ቀድሞ ሁሉም ነገር እንዲቆም እንደሚፈልግና በሁሉም ነገር ከሷ የምትበልጥ ልጅ ጥሎ ወደ እሷ ቢመጣም ባህሪዋ ግን እያደር እየባሰባት እንደመጣ ነግሮ ወንድሞቹን ይዞ አባቷን ይቅርታ ጠይቆ ወጣ። ወደ ባቲ ቤት ሲሄድም ቤቱን የከፈተለት የድሮ ፍቅረኛዋ በመሆኑ አዝኖ ቢሄድም እውነታው ግን ወደ ቤቷ የመጣው የቀሩትን እቃዎቹን ሊወስድ መሆኑ ነው። ይህን ያላወቀው ዮናታን እውነታውን ከሷ አፍ መስማት ፈልጎ በተደጋጋሚ ቢደውልላትም እሷ ግን ልታነሳለት አልቻለችም ነበር። በዚህም ተስፋ ቆርጦ ለሰርጉ ይዞ የመጣውን ብር ለወንድሞቹ ሰጥቶ ሄደ። የባቲ ጓደኛም ቤቷ ድረስ ሄዳ ሰርጉ መሰረዙንና ዮናታን መሄዱን ስትነግራት ለኩኩሻ ደውላ ለማረጋገጥ ብትሞክርም የተለየ ነገር ማግኘት አልቻለችም ነበር። በዚህም ተስፋ ቆርጣ ወደ ህይወቷ ከተመለሰች በኋላ ግን አንድ ቀን ቲያትር እየሰራች ባልጠበቀችው አጋጣሚ ዮናታን መጥቶ surprise ሲያረጋትና ሲታረቁ እያሳየን ፊልሙ
እንዲሰራላችሁ የምትፈልጓቸውን ፊልሞች comment ላይ ጻፉልን። እንዲሁም አዳዲስ recap ኦች እንዲደርሳችሁ share፣ like እና subscribe ማድረግ እንዳትረሱ።